ቃላትን እናገራለሁ። እንግዲህ የእሳቱንም ነበልባል እንደ ቀዝቃዛ ነፋስ አደረገው። እነዚያንም ሰዎች እሳቱ ምንም አልነካቸውም፣ የራሳቸውንም ጠጉር አልነካቸውም። ያን ጊዜም እነዚያ ሦስቱ ሕፃን ልጆች ሁሉ በአንድ አፍ ፈጽመው አመሰገኑ። እንግዲህ እነዚህ ሦስቱ ስንጠራቸው አብደናጎ፣ ሚሳኤል፣ አናንያ፣ አዛርያ፣ ሚሳኤል የሚባሉ ይሄ ከእግዚአብሔር የወጣላቸው ስም ነበረ። ወደ ባቢሎን ወርደው ተማርከው ሂደው ክርስትና ሃይማኖታቸውን ጠብቀው ምን ብሎ አወጣላቸው? ያ ናቡከደነጾር የተባለው ሚሳቅ፣ ሲድራቅ፣ አብደናጎ ሶስት ስም አወጣላቸው። የባርነት ስም ማለት ነው፣ ወይም ደግሞ የጣዖቱ እጅ መንሻ ማለት ነው። እና ተደጋግሞ እንደተነገረው እነዚህ ሶስት የእግዚአብሔር ሰዎች ሕፃናት ናቸው፣ ወጣቶች ናቸው። በሄዱበት ሀገር ሃይማኖታቸውን አንክድም ብለው ነው እንደዚህ የሁሉ መከራ የደረሰባቸው። እሳቱ 49 ወደ ላይ የወጣው 49 ክንድ ይላል እና ይህን ሁሉ አልፈሩም። መቀጣጫ ሊያረጓቸው ነበረ። እግዚአብሔር አምላክ አልዘነጋቸውም። መልአኩን ይህንኑ ቅዱስ ገብርኤል ላከላቸው። እነሱም በእሳቱ ውስጥ ገብተው ወተላለ 49 እመተ 49 በክንድ በዚያ ውስጥ ነው የገቡት። እነዚህ ሰዎች እነዚህ ሕፃናት ልጆች ናቸው። ከልጆች እንዲህ ያለ ቁም ነገር ይገኛል። ልጆች ለወላጆች ይተርፋሉ። አንዳንድ ጊዜ አንዳንድ ልጆችም ደግሞ ክፉዎች አሉ። እንኳን እግዚአብሔር ሊያመልኩ ወላጆቻቸውንም የማይታዘዙ እንዳሉ ሁላችንም መሰክራለን። ሶስት ሕፃናት የእግዚአብሔር መልአክ ወደ እነሱ መጣ። እዚያ ላይ ደግሞ ገብተው በእሳት ውስጥ ቅድም ዲያቆን ዳንኤል በመጀመሪያ አንስቶታል። እንደ መዝሙር ነበራቸው። የመዝሙሩ ቃል እንደዚህ ነበር። እሳትና ነበልባል እግዚአብሔርን ያመሰግኑታል። እሳቱ እነሱን ማቃጠሉን ትቶ ለራሱ ምስጋና ነው ለእግዚአብሔር ያቀረበው። አያችሁ ይህን ተአምር፣ ይህን አስደናቂ ስራ። እሳት አሁን ሳቀጣጠሉት እጁን ከሰደዱለት ራሳቸውን ሳቀረቡለት ራሱን አቃጥሎ ሕይወቱንም ያጠፋዋል። ግን እሳቱ አፉን ነበልባሉን መልሶ ቀልሶ እግዚአብሔርን ያመሰግን ነበር። እሳትና ነበልባል እግዚአብሔርን ያመሰግኑታል። በረድና ጉም እግዚአብሔርን ያመሰግኑታል። ቆላና ደጋ እግዚአብሔርን ያመሰግኑታል። ይባርከው ወደ ደቅ ወመርቄ ለእግዚአብሔር። ቆላውና ደጋው እግዚአብሔርን ያመሰግነዋል። በተለይ ደጋው ክፍል እግዚአብሔርን ያመሰግናል። ከጥርስ መልካም መንጋጋ ከሀገር መልካም ደጋ እንደዚህ ነበረ የተባለው። እና የተከበራችሁ የዚህች ቤተ ክርስቲያን ልጆች ሁላችሁ ይህን አስደናቂ ተአምር ታውቃላችሁ። እንደዚህ አድርገው ሃይማኖታቸውን አጽንተው ከነበልባለ እሳት ድነው ለዓለም ሁሉ ታሪካቸውን አተረፉ። እሶስቱ መዝሙረ ሰለስቱ የሚባል አላቸው መጽሐፍ። ከ81ዱ መጽሐፍ አንዱ የእነሱ መዝሙር ነው፣ ተቆጥሮላቸዋል። በሊቃውንቱ ተወስኖ አንዱ መጽሐፍ 81ዱ ውስጥ አንዱ የእነሱ ነው ተብሎ ተነግሮላቸዋል። እና እነዚህ እግዚአብሔር የወደዳቸው እግዚአብሔርን የወደዱ ሃይማኖታቸውን ያጸኑና ያስመሰከሩ ታላላቅ ልጆች ነበሩ። እና እነዚህ ሲደነቁ ይኖራሉ። ንጉሡ ናቡከደነጾር ይህንን ካየ በኋላ እነሱን የተናገረ ወይም በክፉ የተመለከተ ሁሉ ከፍ ብሎ አንገቱን ዝቅ ብሎ በአቱን እንደሚቀጣ አዋጅ ነገረላቸው። ናቡከደነጾር የተባለው ንጉሥ። ነገሩ ግን በጣም የሚያሳዝነውና የሚያስገርመው ያ ታላቁ ንጉሥ ጣዖት አምላኪው ይህን ሁሉ ተአምር አይቶ በአናንያ በአዛርያ በሚሳኤል አምላክ አላመነም። ያሳዝናል። ይህ ከንቱ ሰው ነው። ነገር ግን ይህ ሁሉ ተመርምሮ እግዚአብሔር ይህን ሁሉ ቆጥሮ 7 ዓመት እንደ አውሬ አድርጎ ቀጥቶታል። እንስሳ ሆኖ መንግስቱን ለቆ ከዙፋኑ ወርዶ ብዙ በደል ስለበደለ እንደ አራዊት ሆኖ 7 ዓመት ኖረ ይላል። 7 ዓመት እና እግዚአብሔር ሲቆጣ ብትር ከሩጥ አይማታም የሚባለው ይሄ ነው። ይቀጣዋል እያንዳንዱ ሕጉን ካልጠበቀ አምላኩን ካላመለከ እግዚአብሔር እንዲህ ያለ መቅሰፍት ያመጣል። ሶስቱ ሕፃናት ሶስቱ ወጣቶች በሶስቱ ወጣቶች አምሳል በዘመነ ሐዲስ ወይም በዘመነ ጻድቃን ሶስት ሕፃናት በጣም ጨዋታ ይወዱ ነበረ የሚል መጽሐፍ አለ። ሌትና ቀን መጫወት ነው፣ መሮጥ ነው። ወላጆቻቸው የሰጧቸውን ለቃቅመው በልተው ሁልጊዜ ጨዋታ ነው እና ወላጆቹ ወይ አትማሩ፣ ምንድን ነው እንዲህ አድርጋችሁ ሁልጊዜ እንዲያው የምትሮሯጡ ብለው ይገርፏቸውና ይቀጧቸው ነበር። እነዚያ ሶስት ሕፃናት ከቤተ ክርስቲያን ገብተው ሲመለከቱ የአቡነ ገብረ መንፈስ ቅዱስን ስዕል አዩ ይላል። ሂደው እዚያ አባታችን ጻድቁ የእግዚአብሔር ወዳጅ እባክዎ ስሙን እንንገረው ብለው ጸለዩ ይላል። መቼም እግዚአብሔር የነገሩትን ይሰማልና ከስዕሉ ከአቡነ ገብረ መንፈስ ቅዱስ እዚያ ጠጉራም ጠጉር ተወረሰ ቡግ ብለው ጻድቁ ተገለጹ ለሶስቱ ልጆች። ለሶስቱ ምን ላድርግላችሁ ልጆች፣ ከእግዚአብሔር ታዝዤ መጥቻለሁ፣ እናንተ እግዚአብሔርን ስለለመናችሁ። አይ እኛ ምን ለምነዋት ሌላ ምንም የቸገረን ነገር የለም፣ እንበላለን፣ እንጠጣለን፣ እንለብሳለን፣ እንሞገሳለን። እንዲያው ወላጆቻችንን ግደሉልን። አያችሁ ሕፃናት እንደ ሰለስቱ ደቂቅ አልሆኑም። እነዚህ የዋሃን ናቸው። የዕለቱን እብደታቸውን ጨዋታቸውን ወደዱ። እንዴት አድርጌ ማን ያበላችኋል? ማን ያሳድጋችኋል? እንዲያው ግድ የለም ተጫውተን እንሙት። እንግዲህ እንዲህ ያሉ ልጆች አሉና እንደ ተአምር ተብሎ ተጽፏል። አይ እኔ አልገልም ፈጣሪ አላዘዘኝም እና ተመለሱ ልጆች ብለው መክረው ባርከው መለሷቸው እና ጥሩ ልጆች ሆኑ ይላል። እና እንዲህ ያሉ ሕፃናት አሉ፣ ዋዛ ፈዛዛ የሚወዱ ማለት ነውና መልካሙን ልጅ ይስጣችሁ ሁላችሁ። በሰላም በዓሉን ያስከብርልን ፈጣሪያችን፣ የክብር በዓል ያድርግልን። አንድ ስለ ቤተ ክርስቲያኑ በጣም ስለቀረበው ሪፖርት በጣም አደንቃለሁ፣ አመሰግናለሁ። እግዚአብሔር ይስጥልን። ቤተ ክርስቲያን ማለት ይሄ ነው። ያልጎደለበት ሁሉ የሞላለት በቅድስት እናታችን ቤተ ክርስቲያን ስር ሆኖ የሚኖር እንዲህ ያለ ታላቅ ቤተ ክርስቲያን በጣም ይመሰገናል። ቀሲስ ያሬድና አብራችሁ ምሰሩ የሰበካ ጉባኤ አባላት፣ መላው ምዕመናን፣ ወጣቶች፣ የቤተ ክርስቲያን ልጆች እግዚአብሔር ይባርካል። እንግዲህ ሀሳብ የለንም። ሁልጊዜ ክስ፣ ሁልጊዜ ጭቅጭቅ፣ ሁልጊዜ እርቅ፣ ሁልጊዜ ልመና ነው የኛ ስራ። አባቶቻችን ይህንን አላዘዙንም። ለ2000 ዘመናት በአንድነት ጸንታ የምትኖር ቤተ ክርስቲያን በሆነ ባልሆነው ቄሱም ቆሞሱም ቄሱ ዲያቆኑ ሳይቀር ቤተ ክርስቲያን ባርኬያለሁ እያለ በየጓዳው ታቦት እየገባ እዚያ እየቆየ እየቆየ እየተስፋፋ እያደገ ገንዘቡ ሲጠራቀም ወዲያ ወዲያ መቼም ገንዘብ ነውና መጣላት መጨቃጨቅ ነው፣ መካሰስ ነውና እናንተ ግን አስተውላችሁ ከዚህ ሁሉ ርቃችሁ ለዚህ በመብቃታችሁ እግዚአብሔር ከእናንተ ጋር ይሁን። በዓሉን በዓለ ሰላም ያድርግ። አሁንም እንድታውቁ አደራ፣ ቆሞስ የሚባል ነገር መነኩሴ የሚባል ነገር ቤተክርስቲያን መባረክ አይችልም። ሶስት ወገን ነው። ጳጳስ፣ ቄስ፣ ዲያቆን ነው ማይሉ። አንዳንዶቹ ቆሞስ የሚሉ ነገር ምንም ነገር ትርጉም የሌለው ነገር እና ቆሞሳት ነንና ቤተክርስቲያን እንባርካለን ወይ ታቦት እናስገባለን እያሉ የሚንከራተቱ አሉ አንዳንዶች። እነዚህን አትቀበሉ ስለ እግዚአብሔር ብላችሁ። ቆሞስ መባረክ አይችልም፣ ስልጣን የለው። ከሶስቱ የወጣ ነገር የለም እና እንድታውቁት ነው። ሁሉንም ስትሰሩ በጎን ለጎን ደግሞ ስህተት ያለበትንም ማየት መቃኘት አለባችሁ። ሁሉ ቤተክርስቲያን አይደለም። ቤተክርስቲያኒቱ አንዲት ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ናት። በተለያየ ሁኔታ በአንዳንድ ቅሬታ ወይም በአንዳንድ ጊዜያዊ ሁኔታ በእርግጥ የተለያየ ነበረ።
አሁን ወደ አንድነት እየመጣን ነው እና እግዚአብሔር ከኛ ጋር ይሁን። ቸር ያውለን። የዛሬ ዓመት በሰላም በጤና በክብር በልዕልና ያደርሰን። እግዝእትነ ማርያም ወላዲተ አምላክ አትለየን። ቅዱስ ገብርኤል በጸሎቱ በአማላጅነቱ ይርዳን። አሜን።